ዛሬ ድሮ ድሮ በማስተምረው መንገድ ነው ዛሬ ማስተምረው። ድሮ የዛሬ ብዙ ዓመት ከ20 ዓመት በፊት እና ዛሬም እንዳለፈው ሳምንት ዮሐንስ ምዕራፍ 10 ላይ ነኝ። ከዕብራውያን ምዕራፍ 6 ነበር ባለፈው የቀዳሁት እና ምዕራፍ 10፣ ምዕራፍ 6 ዕብራውያን ላይ የሸሸን የሚለውን ሀሳብ ከምን እንደሸሸንና ወደ ምን እንደሸሸን እንድናስብ የሚያደርግ ነው እና ያንን ሀሳብ ዮሐንስ 10 ላይ ወስጄዋለሁ። ግን ዮሐንስ 10 በደንብ አልተብራራም። ስለዚህ መጨረሻ ላይ ነው ዮሐንስ 10ን እንደ ልቤ ሳልነካው መጽሐፍ ቅዱስ አዋቂዎች ሳይወቅሱኝ አይቀሩም ብዬ ነበር የዘጋሁት። ዛሬ እንዳይወቅሱኝ ለካ የኛ ወገን ነው መጽሐፍ አይሸረሽርም ከላዩ ላይ ነጥቆ አይሮጥም ብለው እንዲሉ አሁን ዮሐንስ 10 ላይ ነኝ። ግን 11ን መነሻ አድርጌ ነው 10ን የማወራው። ባለፈው እንዳነሳሁት ምዕራፍ 12ን ነገር ስለረዘመ ትቼዋለሁ። ስለዚህ ሀሳቤን 10 መልካም እረኛ የሚለውን ይገርማችኋል። አይሁድ ተከፋፈሉ። አይሁድ የሀሳብ ልዩነታቸው በዝቶ ሊግባቡ አልቻሉም። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ ይላል ምዕራፍ 10 ቁጥር 19። በአይሁድ መካከል መከፋፈል ሆነ። ደግሞም ከዚህ ቃል የተነሳ እንደገና በአይሁድ መካከል መከፋፈል ሆነ። ዮሐንስ ይህንን ሲጽፍልን ነገሩ እየሆነ እንዳለ ዕለት ዜና አይደለም የጻፈው። ነገሩ ከሆነ ከብዙ ዓመት በኋላ ነው። ዮሐንስ ነገሩን እንዲረዱ ስለ ክርስቶስ ኢየሱስ፣ ስለ እግዚአብሔር ቃል፣ የሕይወት ቃል፣ ስለ ዓለም ብርሃን፣ ስለ እውነተኛው ነገር እንዲታወቅ ብሎ በቅደም ተከተል ሉቃስ ነው ቅደም ተከተሉን ቃል በቃል የነገረን፣ ግን ዮሐንስም በቅደም ተከተል እንድታውቁት ሕይወትም እንዲሆንላችሁ ብሎ ነው የጻፈው። በዚህ መጽሐፍ ውስጥ በ10ኛው ምዕራፍ ላይ ሲደርስ ግን እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ ይላል። አይሁድን ለሚያውቅ ሰው ከየት እንደተነሱ፣ የማን ወገን እንደሆኑ፣ እግዚአብሔር እንዴት እንደተከባከባቸው፣ የሚያስፈልገውን እንዴት እንደሰጣቸው፣ በዘመናት ውስጥ ሁሉ እንዴት እንደመራቸው፣ የሚያስፈልገውን ሁሉ እግዚአብሔር ለእነርሱ በእነርሱም በኩል ደግሞ ለዓለም ሁሉ ብርሃን እንዲሆን አድርጎ እግዚአብሔር እንዴት እንደሰራ ለሚያውቅ ሰው አይሁድ ስለ ዓለም ብርሃን የሚናገር ሕዝብ፣ የዘላለም ተስፋን የሚናገር ሕዝብ ስለምን ጉዳይ ነው የሚከፋፈለው? መከፋፈል አልነበረባቸው። ሁለት ሐሳብ ሊይዙ አይገባቸውም። ለእነሱ ይህ የክፍፍል መነሻ ሊሆን አይገባም። ነገር ግን እግዚአብሔር ለእነሱ ያደረገላቸውን በእነሱ በኩል የገለጸውን ቆመው ተራምደው በዛ ሐሳብ ላይ እንኳንስ ለአሕዛብ ብርሃን ሊሆኑ ለራሳቸውም የሚጠቅም ነገር ስላልያዙ እንዲያውም ይህን የሚናገረውን ከእነርሱ ከአይሁድ ከእነሱ መካከል ብዙዎች ጋኔን አለበት አሉ። ማንን ነው ጋኔን አለበት ያሉት? የሕይወትን ቃል ይዞ ለሚያውቁ ለአይሁድ፣ ሊያውቁ ለሚገባ ለአይሁድ ዜናውን፣ ታሪኩን፣ መነሻውን ገና በትውልዳቸው እንኳን ለዚህ ጉዳይ እንደተጠሩ ለሚያውቁ የሕይወት ቃል ሲነገራቸው የሕይወትን ቃል ይዞ የመጣውን የነፍሳቸውን እረኛ ጠባቂያቸውን እግዚአብሔር አብ ከመንገድ ሲጠፉ እንዲመለሱ፣ ሲበተኑ እንዲሰበሰቡ፣ ሲሳሳቱ እንዲታረሙ መልእክተኛ፣ የእግዚአብሔር መልእክተኛ መሲህ ቀብቶ የሚገባውን የሚናገራቸውን እውነተኛውን ቃል በመካከላቸው ሲናገር ከአይሁድ አንዳንድ ጋኔን አለበት አሉ። እንዴት አይነት መደላደል ላይ እንደነበሩ ነው የምነግራችሁ። ጥፋት ላይ እንዳሉ አይደለም። ተደላድለው ልከኛ ቦታ ነን ያለነው፣ ትክክለኛው ማህበር ላይ ነን ያለነው፣ ምንም ከዚህ በኋላ የሚያስፈልገን የለም፣ የሕይወት ቃል ከሰማይ ከአብ ዘንድ አመጣለሁ የሚለው ራሱ ከጋኔን ነው የመጣው እንደማለት ነው። ምንም አያስፈልገንም፣ እኛ የሚያስፈልገው ሁሉ ሞልቷል። ይሄ የሚናገረው ከሌላ ነው ነው ወይ? ወደ ምዕራፍ 9 ልመለስ። ጌታ ኢየሱስ አይሁድን የሚቆጠቁጥ ነገር እንዲናገር ያደረጉት ሐዋርያቱ ናቸው። ምዕራፍ 9 ቁጥር 1 ላይ መንገድ ሲያልፍ ነው። ከመወለዱ ከሕፃንነቱ ሲወለድ ጀምሮ ዓይነ ስውር ሰው አይተው አንተ እውነት ከእግዚአብሔር የመጣህ ከሆንክ፣ ነገሮችን ሁሉ አስተካክለህ የምታውቅ ከሆነ በል እንግዲህ ንገረን። ከሕፃንነቱ ጀምሮ ሲወለድ ጀምሮ ዓይነ ስውር የሆነ ሰው ዓይኑ የጠፋው በገዛ ራሱ ኃጢአት ነው ወይስ በወላጆቹ ኃጢአት ነው? እስቲ እውነተኛ ከእግዚአብሔር ዘንድ እውነት እናገራለሁ ካልክ ይሄን ምስጢር ግለጥና እስቲ ንገረን አሉ። እሱም ነገራቸው። ወላጆቹም አይደሉም፣ ይህ ሰውም ኃጢአት ስለሰራ አይደለም ዓይነ ስውር የሆነው፣ የእግዚአብሔር ስራ እንዲገለጥ ነው። ይህ ሰው ዓይነ ስውር ሆኖ የተወለደው። እዛ ውስጥ ብቻ ሁሉ አሁን ገብተን እንነጋገር ብንል በጣም ብዙ የሚያወያይ ነገር አለው። ግን የመልእክቱ የዮሐንስ ዓላማው ይህ ነገር ምንድን ነው እንድንላለን። ጌታችን ኢየሱስ ክርስቶስ ሲናገር ነገሩን ያነሳው የእግዚአብሔር ክብር እንዲታይ ነው ስላለ የእግዚአብሔር ክብር እንዴት ነው የታየው ወደሚለው እንሄዳለን። የእግዚአብሔር ክብር በአንድ አይነ ስውር ላይ እንዴት ነው የታየው? አይኑ ስለበራ ብቻ አይደለም። አይኑማ በርቷል። እስቲ ብሎ አይኑ ላይም የሆነች ምልክት አደረገበት። ሄደህ ታጠብ፣ በሰሊሆም ታጠብ አለው። ታጠበ፣ መጣ። አይነ ስውር ሆኖ የሚያውቁትን ሰው እሱ ነው እሱ አይደለም፣ ይሄ እሱ ነው እሱ አይደለም። መልኩ ተለወጠባቸው። ለምን? እያየ መጣ። ከሕፃንነቱ ጀምሮ አይነ ስውር ሆኖ የሚያውቁት ሰው እያየ ሲመጣ እሱን ይመስላል፣ ግን ያያል። መለወጥ እንደዚህ ነው። እውነተኛ መለወጥ እንደዚህ ነው። አካሉ ገጹ ያው ነው። ይሄ እዚህ ላይ ያለው አይን አይደለም ችግሩ። ፊት ለፊት ያለው አይን አይደለም ችግሩ። ምዕራፍ 9 ሲያልቅ ጉዳዩ ስለ ፊት ለፊት ያለው አይን አይደለም። ጉዳዩ አይሁድ አይተናል ስላሉ ነው። የአይሁድ ችግራቸው አይተናል ብለው ነው። ሙሴን አይተናል፣ መቅደሱን አይተናል፣ የሕጉን መጽሐፍ አይተናል፣ አስተማሪዎቹን ሁሉ አይተናል፣ የሚመጣ ነገር የለም ከዚህ በኋላ ብለው ተደላድለው መሪዎቻቸውን ራሳቸው አስቀምጠው በራሳቸው መንገድ ሄዱ።
ስለዚህ ነው ጌታ ኢየሱስ ከዛ ከዓይነ ስውሩ ከተፈወሰው ካየው ሰው የተነሳ ስለ አይሁድ ሲናገር ዕውሮች ብትሆኑ ኃጢአት ባልሆነባችሁ ነበር። የሰውን ሰው ሃይማኖት አለኝ የሚልን ሰው የተደራጀ የተሟላ ረጅም ዘመን ያስቆጠረ እምነት ያለውን የተደላደለ ድርጅት ያለውን ሰው እውር መሆንን ብታውቅ የተሻለ ነበር ብሎ መናገር ስልጣን ይጠይቃል። እናንተ እናያለን ትላላችሁ፣ እናያለን ማለታችሁም ለእናንተ ኃጢአት ይሆንባችኋል። አለን ትላላችሁ፣ አለን ማለታችሁ ኃጢአት ይሆንባችኋል። ማህበር አለን ትላላችሁ፣ ማህበር አለን ማለታችሁ ኃጢአት ይሆንባችኋል። ጉድለት የለብንም ትላላችሁ፣ ጉድለት የለብንም ማለታችሁ ኃጢአት ይሆንባችኋል። ለምን ቢባል እግዚአብሔር ከሕፃንነቱ ጀምሮ ዓይኑ የጠፋውን ሰው አካል ብርሃን ቢሰጠው ይህን ያደረገው ማን ነው ሲባል አላውቅም አለ። ምዕራፍ 9 ላይ ነው ነገር እንዳላረዝም ወደኋላ አልመለስም። ዓይኑ ከበራ በኋላ አካል ሰውነቱ ላይ ያለው ዓይኑ ከበራ በኋላ ይህን ያደረገው ማን ነው ሲባል አላውቅም። የአይሁድ መሪዎችም ደግሞ ውል ነበራቸው በዛን ጊዜ። ውሉም እንደዚህ ነው የሚለው፣ በእኔ አማርኛ አጠር አድርጌ፣ የናዝሬቱን ኢየሱስን መሲህ ነው የሚል ሰው ከመካከላችን ቢኖር ከማህበራችን እንዲወገድ ብለዋል። ውል አድርገዋል። ስለዚህ ማንም ሰው በማህበራቸው በአይሁድ ማህበር በምኩራብ የናዝሬቱን ኢየሱስን የእግዚአብሔር መልእክተኛ ነው የሚል፣ እውነተኛ ነው የሚል፣ የሚያበራ ነው የሚል፣ የሚፈውስ ነው የሚል፣ ከአምላክ የተላከ እውነተኛ መልእክተኛ ነው የሚል ሰው ቢኖር በአይሁድ ማህበር እንዲገለል ብለው ውል አድርገዋል። ስለዚህ ከሕፃንነቱ ጀምሮ ዓይኑ የጠፋውን ሰው ሲመረመሩ የአይሁድ መሪዎች ሲጠይቋቸው አናቅም እኛ ሙሉ ሰው ነው እሱን ጠይቁት አሉ። ለምን? ብርቱ ማህበር ውስጥ ነው የሚኖሩት። ጌታ ኢየሱስ ግን ያንን አይነ ስውር መልሶ አገኘውና መቼ ነው ያገኘው? ከማህበሩ ካወጡት በኋላ ነው ያገኘው። ቁጥር ምዕራፍ 9 ቁጥር 35 ጀምሮ ኢየሱስ ወደ ውጪ እንዳወጡት ሰማ። ከአይሁድ ማህበር ውጪ ማለት ነው። ሲያገኘውም አንተ የእግዚአብሔርን ልጅ ታምናለህ አለው። እሱም መልሶ አይኑ የበራ ሰው ነው። አይኑ የበራለት ሰው እንደዚህ አለ፣ ጌታ ሆይ፣ ወይም በአይሁድ አነጋገር የክብር ነው፣ የዘላለም ንጉሥ ማለቱ አይደለም። ጌታ ሆይ የተከበረ ሰው ነው ብሎ ነው። በእርሱ አምን ዘንድ ማን ነው? በእርሱ አምን ዘንድ ማን እንደሆነ አላውቅም፣ ስለማን ነው የምታወራው ብሎ ዓይኑን ያበራለትን ገና ስላልተረዳ ማን እንደሆነ ኢየሱስም እንደዚህ አለው፣ አይተሃልም፣ ካንተ ጋርም የሚናገር እርሱ ነው አለ። ከሕዝብ ማህበር ውጪ የወጣውን ሰው የሚያነጋግር እርሱ ነው። ከተደላደለ ሰው ግሩም ነው ካለው ማህበር በእውነት ምክንያት በእግዚአብሔር ሐሳብ ምክንያት የእግዚአብሔር ክብር እንዲገለጥ መንገድ እየተዘጋጀ ያለ ከሰዎች መካከል በምክንያት የሚገለለውን ሰው ሲያገኘው ያ ሰው አምንበት ዘንድ ማን ነው ሲል ይህ የተገለለ ሰው ጌታ ሆይ አምናለሁ፣ ከዚያ ነው ሰገደ። አይሁድ ለሰው አይሰግዱም። አይሁድ ለሰው አይሰግዱም። ዛሬም ቢሆን አይሰግዱም ለሰው። ትልቁ የፋርስ ሰው ሁሉም ፊቱ ሲሰግዱለት የማይሰግዱት ማን እንደሆነ ያውቅ ነበር። በዛ ጉባኤ አይሁድ ቢቀመጡ ለሰው አይሰግዱም። ይህ ሰው ይሁዲ ነው። ሰገደ። ለምን? ኢየሱስ ክርስቶስ ምን አለው? አንተ በእግዚአብሔር ልጅ ታምናለህ? እናንተ በእግዚአብሔር ልጅ ታምናላችሁ? አሁን አይደለም፣ ሕዝብ ከማህበር ካወጣችሁ በኋላ፣ ከተደላደለው ማህበር ውጪ ከሆናችሁ በኋላ፣ ከተጣላችሁ በኋላ፣ ጠያቂ ስታጡ፣ ደጋፊ ስታጡ፣ ብቻችሁን ብትቀሩ እንዴት እንዲህ ያደርገኛል ሰው፣ መለስ አደረኩት። እንዴት እንዲህ ያደርገኛል እግዚአብሔር ሳይሆን እንዴት እንዲህ ያደርገኛል ሰው፣ ዘመዶች፣ ቤተሰቦች፣ አብሮ አደጎች። ያን ጊዜ ነው የእግዚአብሔር ክብር እየታየ ያለው። በሰው ስርዓት፣ በተበላሸ ስርዓት፣ በማይረባ ስርዓት፣ ወደ እውነት በማይወስድ ስርዓት ውስጥ ሳይሆን በእውነተኛ መንገድ ብቸኛ ተስፋ፣ ብቸኛ አምላክ፣ ብቻውን ያለ፣ ብቻውን ተአምራት የሚያደርግ፣ ብቻውን ፈውስ የሚያደርግ፣ ብቻውን በጎደለ የሚሞላ ሲኖር እኔ አምናለሁ ያለው ሰው ሰገደ፣ ሰገደ። አይሁድ እኮ የተሳሳቱትና ከእግዚአብሔር መንገድ የወጡት ምኩራብ ስለሌላቸው፣ ማምለኪያ ስለሌላቸው፣ መጽሐፍ ማንበቢያ ቦታ ስለሌላቸው አይደለም። ማህበራቸውም ደግሞ ዝቅተኛ ስለሆነ አይደለም። ብርቱ ማህበር ነው ያላቸው። የጎደለው ነገር ጌታችን ኢየሱስ ክርስቶስ እንደሚናገረው፣ ዮሐንስም ለእኔ ለእናንተ እንድናውቅ እንደሚነግረን የቸገራቸው የጎደላቸው ነገር እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴም ነው። እውነት እውነት እላችኋለሁ፣ እርግጠኛ ነው። ይሄ የማይሻር ነው። ይሄ ትክክለኛ ነው። እውነቱ ይሄ ነው። በረት፣ ማህበር፣ ምኩራብ፣ አደባባይ፣ መቅደስ፣ ስርዓት አላችሁ፣ ግን መግቢያውን አታውቁትም ነው የሚላቸው። አይነ ስውርነት ብቻ ሳይሆን ጨርሶ ወደ እግዚአብሔር ማህበር መግቢያውን በር አታውቁትም ነው የሚላቸው። እነሱ እረኝነት የተቀመጡ በአይሁድ ማህበር አለቆች የሆኑ እረኞች ናቸው። እሱ ግን ይነግራቸዋል። እንዲህ ብሎ ነው የሚነግራቸው፣ እውነት እውነት ወደ በረቱ የገባችሁት በበሩ አይደለም፣ የሌቦቹን የቀማኞቹን ባህሪ ነው የያዛችሁት። አሰራሩን አላወቃችሁም። ምክንያቱም እውነተኞች የእግዚአብሔር እረኞች ብትሆኑ ኖሮ በረቱ ለደከሙ፣ ለተጎሳቆሉ፣ ረዳት ለሚፈልጉ፣ ብርሃን ለሚያስፈልጋቸው፣ እውነትን ፍለጋ ለሚመጡ መሰብሰቢያ ነው። እነርሱ ሙያተኞች ናቸው። ሙያተኛ ደግሞ ደካማ ሊኖር ይችላል በዛ ጉባኤ። ዞሮ ዞሮ ደሞዙ እንዳይቀርበት ነው፣ ዋጋው እንዳይቀርበት ነው። በጉባኤው ላይ አደጋ ቢደርስ፣ በበጎቹ ላይ አደጋ ቢደርስ ራሱን ስለ በጎቹ አሳልፎ አይሰጥም። እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ቁጥር 7 ነው። ከእኔ በፊት የመጡ ሁሉ የሚፈልጉ ናቸው። ከበጎቹ፣ ከመንጋው፣ ከጉባኤው፣ ከምኩራቡ፣ ከስርዓቱ የሚጠቀሙ ናቸው። በዮሐንስ አቀራረብ በወንጌል መልእክት ከእግዚአብሔር ጉባኤ ጥቅም የሚወስድ ሰው ሌባ ነው። ለምንድን ነው? ዓይነ ስውሩን ትዝ ይበላችሁ። እንኳን ዓይን በራ አላሉትም። እንኳን ዓይን በራ ሊሉት አልቻሉም። እንዴት በእሑድ ቀን? አይ እሑድ እሑድ አይሉም። እንኳን ብለው ሰንበት ነው። እኛም እሑድ ጉባኤ የምናደርግበት ቀን ነው። ሌላ ቀን እንዴት እሑድ ትቀራለህ ነው የምንለው ሰውን ሁሉ አይደል? ቅሩ ለማለት ለማበረታታት አይደለም። ለተሻለ ነገር መቅረት የተፈቀደ ነው። እንዴት ባዘጋጀነው ስርዓት ውስጥ በዚህን ቀን የሚደረገው ዓይን ማብራት አይደለም። አንድ በዓይን አካል ሰውነቱ ስለማያይ ስንት ረዳት ስንት መንገድ የሚመራ ሰው የሚያስፈልገው ሰው ድንገት ዓይኑ ቢበራ እንደሚያስደንቅ ነገር ሳይሆን no no no፣ ዓይኑ የበራው ስራ በማይሰራበት ቀን የእኛ ስርዓት ይበልጣል፣ ያቆምነው ስርዓት ይበልጣል ስላሉ እንዲህ አይነት ዓይኑ ለሚበራ ሰው እንኳን ልባቸው የማይደነግጥ ስርዓት አስከባሪዎች በዮሐንስ ንግግር ሌቦች ናቸው፣ ቀማኞች ናቸው። ከዛ አይነ ስውር የሚፈልጉትን ሊወስዱ እንጂ ለዛ አይነ ስውር የሚሰጡት ነገር የላቸውም። ስለዚህ ነው ጌታችን ኢየሱስ ክርስቶስ እረኛ ነኝ አላላቸውም። ያውቁታል ስለ እረኝነት። ንጉሥ ዳዊት ነው የነገራቸው። ደግሞም ዜማው ገኖ የታወቀ ነው። መልካም እረኛ ምን እንደሆነ ያውቃሉ። ንጉሡ ዘምሯል፣ ከሱም በኋላ ተዘምሯል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን ያውቃሉ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚለውን የሚያውቁ ስለ እረኝነት ያውቃሉ። እረኛ ማን ነውም ቢባል የሰማይ አምላክ እንደሆን ጥርጥር የላቸው። ማንም በመሃል ገብቶ እረኛ መሆን ቢፈልግ ለእግዚአብሔር ሕዝብ በምኩራብ ለተሰበሰበ ምናልባት እግዚአብሔር የቀባው እግዚአብሔር የላከው ሰው ሊሆን ይችላል። ሌላ ሰው ሊሆን አይችልም። ስለዚህ ስለ እረኝነት ያውቃሉ። አምላካቸውም እረኛ እንደሆነ ያውቃሉ። ስለዚህ ለእነዚህ ስለ እረኝነት ለሚያውቁ በተለይም በነቢያትም ሲነገር በኤርምያስም 23 ላይ ብንሄድ ስለ ሕዝቡ የማይጨነቁ፣ ስለ ራሳቸው የሚያስቡ፣ ደግሞም ያመጡት ህልም ሁሉ ለሕዝብ የሚሆን የእግዚአብሔርን ሐሳብ ሳይሆን የመሰላቸውን ሁሉ የሚናገሩ፣ እንደ ልባቸው የመሰላቸው የሚናገሩ እረኞች ነበሩ። ተወቅሰዋል። እግዚአብሔር ሕዝቡን እንደሚመራ፣ ሕዝቡን ወደሚሻል ነገር እንደሚመራ በነቢዩ ስለተነገረ እውነተኛ እረኛ፣ መልካም እረኛ የሰማይ አምላክ እንደሆነ ያውቃሉ። አሁን የመጣው ግን ዓይን የሚያበራ ማን ነው ሲባል የማያዩ እንዲያዩ፣ የሚያዩም እንዲታወሩ። ልድገመው መሰለኝ፣ ይከብዳል አይደል? ከብዷችሁ እንደሆነ አላውቅም። ቢከብዳችሁ ጥሩ ነው ብዬ አስባለሁ። የሚያዩ እንዳያዩ፣ የሚያዩም እንዲታወሩ ነው። አይተናል፣ ገብቶናል፣ ይኸው ነው መንገዱ ያሉት። ይሄ ቢሆን ኖሮ መንገዱ ልክ ሆኖ ቢሆን ኖሮ እግዚአብሔር የገዛ ልጁን ወደ ምድር ልኮ በገዛ ልጁ በኩል እንደገና መናገር አላስፈለገውም ነበር። እውነትም አይተናል ያሉት አላዩም። አይነ ስውራን ናቸው። አይነ ስውር የሚለውን እንደውም ዝቅ ማድረግ አልፈልግም። እውራን ናቸው። ልዩነቱ አይኑ ስውር ነውና አያይም አንድ አይደለም። አይኑ ስውር ያያል፣ ተሰወረ እንጂ በስውር አይኑ ያያል። አይሁድ የእግዚአብሔር ክብር እንዴት እንደሚገለጥ አላዩም። የእግዚአብሔር ክብር በደካሞችን፣ በዝቅተኞች፣ ደካሞችን ከፍ በማድረግ፣ የተጎዱትን በመደገፍ፣ የጠፉትን በመመለስ ወደ እግዚአብሔር ጉባኤ፣ ወደ እውነተኛ ምኩራብ፣ ወደ እውነተኛ ስብሰባ፣ ወደ እውነተኛ ጥሪ እንዲቀርቡ ማድረግ የእግዚአብሔር ስራ ነው። የእውነተኛ እረኛ ስራ ነው። የሚመገቡትን ከየት እንደሚያገኙ አይቶ ወደዛ ወደ ለመለመ መስክ የሚወስድ እውነተኛ እረኛ ነው። ከነዛ ከበጎቹ፣ ከነዛ ከተጎዱት ከራሳቸው ግን ማግኘት የሚፈልግ እሱ ሌባ፣ ቀማኛ የተባለው ነው። እንደው ሌባ ማለት ቀማኛ ማለት ደስ ብሎኝ አይደለም እዚህ መድረክ ላይ ቆሜ የምናገረው፣ እውነት ስለሆነ ብቻ ነው። በክርስቶስ ኢየሱስ በኩል ወደ እግዚአብሔር ማህበር፣ ወደ እግዚአብሔር ጉባኤ ያልተጨመረ ሁሉ በእውነት በር አልገባም። በእውነት በር ካልገባ እውቅና የለውም። እውቅና ከሌለው እረኛ አይደለም። እረኛ ካልሆነ መልካም እረኛም አይደለም ማለት ነው። መልካም እረኛም መሆን አይችልም። አይሁድ የተሳሳቱት ብዙ ነገር ሊኖር ይችላል። ከአይሁድ የምንማረው ብዙ ነገር ሊኖር ይችላል። ይህችን አሁን የምነግራችሁን ግን አትሳቱብኝ። በጎቹን ባለፈው እንዳልነው የሸሸን፣ ወደ እርሱ የሸሸን፣ ወደ እርሱ የመጣን፣ በእውነተኛው በር የመጣን፣ ወደ እግዚአብሔር ማህበር ለመጨመር በክርስቶስ ኢየሱስ የቀረብን እኛ ምን ይላል መጽሐፉ ስለኛ? በጎቼ ድምፄን ይሰማሉ፣ ሌቦችና ቀማኞች ሲመጡ ግን ከእነርሱ ይሸሻሉ ነው የሚለው።
ስለዚህ ሁለት አይነት ድምፅ ነው ያለው። የእውነተኛ እረኛ ድምፅ አለ፣ የሙያተኛ ድምፅ ደግሞ አለ። ከእረኞቹ ይቅርታ፣ ከበጎቹ ጥቅም የሚፈልጉትም ድምፃቸውን እያሰሙ ነው። ለበጎቹ ጥቅም ደግሞ የሚሰጡትም ድምፅ እያሰሙ ነው። ስለ ሌሎች እረኞች፣ ስለ ቤተ ክርስቲያን መጋቢዎች እንድታስቡ አይደለም፣ ስለ ራሳችሁ፣ ስለ እኔ። ለመሆኑ እኔ የጌታን የኢየሱስ ክርስቶስን የእውነተኛውን በር ወደ እግዚአብሔር ማህበር የሚጨምረኝን ወደ እርሱ የሚያስገባኝን እውነተኛውን በር በትክክል ከገባሁ በኋላ ድምፁን ለይቼ አውቄ የእሱን ድምፅ ከሌላውስ ድምፅ ለይቼ ከእርሱ ጋር ለመራመድ ለምን ወደ ለመለመው መስክ የሚወስድ እሱ ስለሆነ፣ ወደሚሻለው የሕይወት ጎዳና የሚወስድ እሱ ስለሆነ፣ ወደ ዘላለም እረፍት የሚወስድ እሱ ስለሆነ፣ ሌሎቹን ትቼ እሱም ብቻ እየሰማው ከእሱ ጋር ብቻ ለመኖር እረኛ ያለኝ፣ ጠባቂ ያለኝ፣ መጋቢ ያለኝ፣ በእኔ ላይ የሚያስፈልገኝን ሁሉ የሚሞላብኝ መልካም እረኛ ያለኝ የእረኛውን የመልካሙን እረኛ ድምፅ ማውቅ ሰው ነኝ ወይ? ብዙዎች ለሰዎች የሚሻል ብዙ ነገር ይናገራሉ። ለሰው ይጠቅማል የሚባለውን እንደ አምላክ እንድትሆኑ ብዬ ነው እንጂ ለእኔ ምንም በቃ ወደ አምላክ እንድትደርሱ ነው ያለው እኮ ትልቁ የዲያብሎስ ምክር ነው። የተጠረጠረው አይሁድ ጋኔን ነው፣ ከሰይጣን ነው፣ ከሌላ ነው ያሉት እኮ ተቃራኒውን እየነገረ እነሱ ልብ ውስጥ ያለውን የሳተውን መንገድ ሲያሳያቸው እሱ ነው እንጂ እኛ አልሳትንም ለማለት። ምሳሌው እረኝነት ነው። ምሳሌው ትልቅ ሜዳ ነው። ምሳሌው ከማይረባ ጥሩ ሳር ከሌለበት፣ በጎቹ ሊመገቡ የሚያስፈልገውን ነገር ከማይገኝበት ወደ ለመለመው ጉዞ ነው የሚደረገው። ስለዚህ እረኛው ከፊት ነው የሚሄደው፣ በጎቹ አይነዱም። በጎቹ ከኋላ አይነዱም። በጎቹ ከኋላ በዚህ ነው የምትሄዱ ተብሎ አይደለም። በጎቹ የሚበሉትን አውቀዋል፣ መስማትን ሰምተዋል፣ ቀምሰዋል፣ ዓይናቸው በርቷል። የእግዚአብሔር ልጅ ማን ነው ቀርቷቸው እንደሆነ እኔ ነኝ ይላቸዋል። እኔ ነኝ ካላቸው በኋላ ከእሱ ጋር ይሆናሉ፣ ከእሱ ጋር ይቆማሉ። አይሁድ የሳቱትን እንዳንስት ድምፅ ወደ ሕይወት፣ ወደ ዘላለም ሕይወት፣ ወደ ጸና ሕይወት፣ ወደ ለመለመ መስክ የሚወስደውን መንገድ የሚያሳይ እረኛ ሲናገር ውጡ በዚህ ጋር ኑ ሲል ከእሱ ጋር ግር ብለናል ወይ? ከእሱ ጋር ወጥተናል ወይ? ወይስ ሌላ አማራጭ አለን? አይሁድ እንደሳቱት ወይስ ሌላ ማህበር አለን? ወይስ ተደላድለናል? የሚያስፈልገውን ሁሉ አግኝተናል። አሁን እዚህ ላይ የሚጨመር ነገር ትንሽ ነው። አሁን በዚህ ቤዛ ባፕቲስት የቀረው እኮ ትልቅ አዳራሽ ነው የቀረው። አሁን እዚህ ሰፋ ያለ ለአምልኮ የሚመች እንደዚህ ነው የምናስበው። እንስታለን እንደሱ ካሰብን። ትልቅ አዳራሽ ስለማያስፈልግ አይደለም። ትልቅ አዳራሽ ያስፈልጋል። ብዙ ሰው መሰብሰብም ጥሩ ነው። ግን እያንዳንዱ ሰው የእረኛውን ድምፅ ሰምቷል ወይ? ቢጠራ ጥሪ ቢመጣ ምን ያግዘን ይሆን? ምን ይወስደን ይሆን? ወይስ ደርሰን ጌታን ኢየሱስ ክርስቶስን የሕይወት እረኛ አድርገን ከእርሱ ጋር ነን?
አስደናቂ ጽሑፍ ይጽፋል ዮሐንስ። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። እንደዚህ አይነት እውቀት ታውቃላችሁ? አብ ወልድን እንደሚያውቅ ወልድም አብን እንደሚያውቅ በጎቹ እረኛውን እረኛውም በጎቹን ያውቃሉ። ምንም የእውቀት ጉድለት የለም። ፍጹም እውቀት ነው ይሄ፣ ጥርጥር የሌለው አንድ ግልጽ ማያጠራጥር አብ ወልድን እንደሚያውቀው ወልድም አብን እንደሚያውቅ እረኛው በጎቹን ያውቃል፣ በጎቹም እረኛቸውን ያውቃል። አይሁድን ሊያስቆጣ የሚችል ሌላ ነገር አለ። እዚህ ቁጥር 17 ላይ፣ ይቅርታ ቁጥር 16 ላይ ከዚህ በረት ያልሆኑ ሌሎች በጎች አሉኝ። ይሄ 2000 ዓመት በፊት ስለተነገረ አሁን ስለኛ ነው እሱ። አይሁድ ሌላው ጋር ገና ወደ በረቱ ያልገባን በዛን ጊዜ ገና አልመጣም። ይሄ ጉባኤ ገና ያኔ ምን እንደሆነ በማይታወቅበት ጊዜ ነው ይሄ የተጻፈውና ከዚህ በረት ከአይሁድ ስብሰባ ከአይሁድ ማህበር ከምኩራቡ ውጪ ሌላም እንኳን ምኩራቡን ማስተካከል ብቻ አይደለም፣ ገና አይሁድ ደግሞ ይመጣሉ እና ጆሮአቸው ይቆማል አይሁድ ይህን ነገር ሲሰሙ። እሱ ደግሞ እንደዚህ ይላቸዋል፣ እነሱን ላመጣ ይገባኛል። ለምን? ድምፄን ይሰማሉ። ከሌላ ገና ከአይሁድ መካከል ብቻ ሳይሆን ከአይሁድ ውጭ ያሉትም የመልካሙን እረኛ ድምፅ ይሰማሉ። ሁላችን የተቸገርንበት ቃል ደግሞ ከዛ ቀጥሎ ነው ያለው። አንድም መንጋ ይሆናሉ። ያው መንጋ የተናቀ ነው ዘንድሮ አይደለም። መንጋ ማለት ስርዓት የሌለው እና አይደለም። እኛ ጋር እንደዚህ ሊሆን አይገባውም። የእግዚአብሔር ማህበር በበሩ የገቡ በእረኛ የሚመሩ በመልካም እረኛ የሚመሩ ወደ ሕይወት የሚሄዱ ተከትለው ጌታቸውን የሚሄዱ እነሱ እውነተኛ የእግዚአብሔር መንጋ ናቸው። ከአይሁድም ቢሆኑ ከአሕዛብም ቢሆኑ አንድ ከአይሁድ ከአሕዛብም አንድ መንጋ። እርሱ አንድ መንጋ መሆናቸውን ብቻ ሳይሆን አሁን ቁጥር 17 ላይ እረኛቸውም አንድ የሚጠብቅ እረኛ አይሁድ የለም አሕዛብ የለም። ከዚህ በኋላ እውነተኛ እረኛ መልካም እረኛ አንድ ነው። መንጋውም አንድ ነው። አንድ ማህበር ናቸው። አንድ የእግዚአብሔር ሕዝብ ናቸው። እንግዲህ ብዙ ይህን ነገር የማይስማማው ብዙ ብዙ በድርጅት መልክ በምን መልክ ብዙ አለ። ስለዚህ መንጋውን ለመበተን መንጋውን ለመክፈል መንጋው አንድ እረኛ አይደለም ያላቸው። የነሱ እረኛ ሌላ፣ የኛ እረኛ ሌላ፣ የነሱ መጋቢ ሌላ፣ የኛ መጋቢ ሌላ የሚል በዓለም ታሪክ የተነሳ ብዙ አለ። ታሪክ እያነሳው አላደክማችሁም። እዚህ ክፍል ላይ ዮሐንስ የሚናገረው በታሪክ ስለሚመጣው ስለ ብዙ ታሪክ ብዙ ዝርዝር አለም። እሱን እኛ አንብበን እንደርስበታለን። ዮሐንስን ያሳሰበው እና ለእኛ የነገረን ጌታ ኢየሱስ እንደዚህ ይላል፣ ነፍሴን የራሱን ነፍስ አነሳ ዘንድ እኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ በእኔ ማንም ከእኔ ማንም አይወስዳትም።
መልካም እረኛ በጎቹ ሊበተኑ፣ ማህበሩን ሊበትኑ፣ የክርስቶስ ተከታዮችን ሊያባርሩ፣ ሊያጠፉ፣ መንጋው እንዳይሰፋ፣ መንገዱ እንዳይታወቅ ሊያፍኑ የሚነሱ ብዙዎች ቢመጡ ኢየሱስ ክርስቶስ ራሱ ነፍሱን እንደሚያጠፉ ትንቢት በሚነገር መልክ የለም፣ የእኔ ነፍስ በእነሱ እጅ አይደለችም፣ ሊያጠፏት አይችሉም። ነፍሴን እኔ አኖራታለሁ፣ ነፍሴን ስለ በጎቼ አኖራታለሁ፣ ሕያው አደርጋታለሁ። ሞተ ብላችሁ ደንግጣችሁ እንዳትጠፉ፣ ተጎሳቆለ ብላችሁ ደንግጣችሁ እንዳትጠፉ፣ ክርስቶስ ተናቀ ብዬ እኔ ይህንን አልፈልግም እንዳልል፣ እረኛውን ራሱ አደባባይ ወስደው የሚሰቅሉት ከሆነ እኔ ምንድን ነኝ እንዳልል፣ ነፍሴ በእነርሱ ዘንድ አይደለችም፣ ነፍሴን የማቆማት የማኖራት ራሴ ነኝ። ብትከብር ብትዋረድ፣ ተቃራኒውን ነው ያደረኩት፣ አይታችኋል። ይሄኛው ለክርስቶስ ኢየሱስ ክብር ነው። በሰው ዓይን ዝቅ ሲደረግ ክብሩን ያሳያል። ሲነሳ ግን የተዋረዱትን ይዞ ይነሳል። ሞቱ እንደዛ ነው። ትንሣኤውም ደግሞ ለደካሞች የሚበላ ማረፍ፣ ብርሃን ማየት፣ እውነት ማየት፣ መንገድ ማየት፣ ልምላሜን ማየት ለሚፈልጉ ከወደቁበት አንስቶ እሱ ወደ አባቱ ቤት ይወስዳቸዋል። በፈቃዱ። ማን ይናገራል? አይሁድ አልቻሉም፣ ሮማን አልቻሉም። እዛ ዝርዝር ውስጥ አንገባም። ግን መልካሙን እረኛ ነፍሱን ስለ በጎቹ የሚሰጥ መልካም እረኛ አይሁድ ማየት እንደሚገባቸው እዚህ የተሰበሰብን ሁላችን ማየት ይገባናል። ደግሞም ድምፁን መስማት አለብን፣ ሌላ አማራጭ ድምፅ ስላለ። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል መከፋፈል ሆነ። ይሄ ነው ጉዳዩ። ከዚህ ቃል የተነሳ መልካም እረኛ የቱ እንደሆነ ስለተነገረ፣ ደግሞ መልካሙ እረኛ ነፍሱን ስለ በጎቹ የሚያኖር ስለሆነ ምንም ሊያደርጉበት፣ ምንም ሊያዋርዱት፣ ምንም ሊያጠፉት ስለማይችሉ ከዚህ ቃል የተነሳ በአይሁድ መካከል ልዩነት ሆነ። እንደገና አይሁድ በብዙ ነገር ተለያይተዋል፣ ነፍቀዋል። ነፈቁ፣ ኑፋቄ። ነፈቀ ማለት ከፈለ ማለት። ክቡ ሲከፈል ንፍቀ ክበብ እንደሚባል ማህበሩን ከፈለ ማለት። በአይሁድ መካከል ድሮም ክፍፍል ነበር፣ አሁን ደግሞ ባሰ። ለምን? እውነት እረኛ እሱ ነው? እውነት እሱ አሁን ነፍሱን ማኖር ይችላል ወይስ ብንገለው፣ ብንሰቅለው፣ ለሮማውያን ብንሰጥ፣ ብንፈርድበት ዝም እናሰኘው ይሆን? እንደ የሚያብድ እንዳበደ ሰው ተቆጥሮ በአማረ በእስራኤል ማህበር ዘንድ በአይሁድ ጉባኤ ጋኔን አለበት የተባለው የናዝሬቱ ኢየሱስ የሰማይና የምድር ምስጢር ይዞ ለእኔና ለእናንተ እውነተኛ እረኛ መሆኑን ብቻ ሳይሆን እኛን ከሌላ ከማያውቁት አይሁድ ከለመዱት ሕጉን ከሚያውቁት መቅደስ ካላቸው ተስፋውን ሁሉ ይዘው ከሚኖሩት ሳይሆን ከማያውቁት ወገን ድምፁን አሰምቶን ድምፁን ሰምተን ከአይሁድ ጋር በአንድ ጉባኤ፣ በአንድ ማህበር፣ በአንድ ተስፋ ወደ ለመለመው ወደ እግዚአብሔር ቤት አመጣን። እገሌ ኦርቶዶክስ ሆነ ሲባል ሰምታችኋል?
እኮ ሰለመ፣ እንትኑ ማነው የኤሚር እስላም ክርስቲያን ሆነ። የእናንተ ትልቁ ሰው አይደለም እንዴ? እሱ እኮ ሰለመ። ምነካቸው የሚያስብል እኮ ነው። ወዴት ነው የሚሄዱት? ጉዞ ወዴት ነው? ሰለመ፣ ክርስቲያን ሆነ። ምንድን ነው ጉዞ? ከየት ወዴት ነው? አንዳንድ ሰዎች አይ እናንተ ትልቅ ሰው ነው አይደለም ያ ሰውዬ አሁን እኮ እንደዚህ ሆነዋል፣ ስለዚህ እኛ ምንም አይደለንም። የማያውቁት ነገር እኔ ፍስሐ ልጅ እኔ መልካሙን እረኛ ጭርስ አድርጌ ማንንም ሰው ወጣ ወረደ አልሰማም። እናንተስ መልካሙ እረኛ ግልጽ ነን? ነፍሱን ስለ በጎቹ የሚያኖረውን መልካሙ እረኛ ላይ ግልጽ ነን? ማን ነው የሚያስደነግጣችሁ? ማን ነው ማህበር አለን፣ ጉባኤ አለን፣ እኛ ጋር እንዲህ ነው፣ እናንተ ጋር እንዴት ነው? እስቲ ይህን ደምስስና እስቲ የእግዚአብሔር ማህበር እውነተኛ ማህበር በክርስቶስ ኢየሱስ አንድ መንጋ ነው። አንድ መንጋ ነው። ሕይወት ብንፈልግ አንድ እረኛ፣ አንድ መልካም እረኛ፣ አንድ መጋቢ፣ እሱም ከሰማይ የመጣ፣ እሱም በናዝሬት የተወለደ፣ እሱም ስለኛ ኃጢአት ስለ ኃጢአታችን የሞተ፣ ከኃጢአትም በድል የተነሳ፣ ከእርሱ በቀር ምንም የለም። አሕዛብ ሊነፍቁ ይችላሉ። አይሁድ ሊነፍቁ ይችላሉ። እረኛውን የሚያውቁ ክርስቶስ ኢየሱስን የሚከተሉ ግን ሊከፈሉ አይችሉም። ቢከፈሉም ደግሞ የክርስቶስ መሆን አይችሉም። ከክርስቶስ ተለይቶ ወዴት ይሄዳሉ? የገባቸውማ ወደ ማን እንሄዳለን አሉ። አትሄዱም? እናንተስ መሄድ ትፈልጋላችሁ? ጨረስና። እዚህ ያለ ሰው ያልጨረሰ፣ ጌታን ኢየሱስ ክርስቶስን ያላየ፣ መልካሙን እረኛ ያላወቀ፣ ያልረጋ፣ ቁርጡን ያላወቀ፣ ከክርስቶስ ኢየሱስ ውጪ በዚህ ዓለም የሚመጣ ሌላ ተስፋ እንደሌለ የማያውቅ ሰው እዚህ ጉባኤ እንዳይኖር ዮሐንስን በወንጌሉ የሚማጸንበትን ንባብ እያነበባችሁ የእግዚአብሔር መንፈስ በልቦናችሁ እንዲያበራላችሁ፣ እውነቱን እንድታውቁ፣ መፍገምገም እንዳይኖር፣ ቁርጡን አውቃችሁ እውነቱን አውቃችሁ ጸንታችሁ እኔ ንጉሴን ሾምኩ እንዳለ መዝሙር 2 ላይ አሕዛብ አጉረምርመው ነው። አይሁድ በሐሳብ እንደ ተናጡ እንደተከፈሉ እኛም ነገ በሆነው ምክንያት እንትናና እንትና እንደዚህ ተባብለው ጣጣችን ብዙ ነው። እሱ አይደለም የተሰበሰብንበት ጉዳይ። እረኛው መጋቢው ወደ ሕይወት የሚያደርሰው፣ የሚያጸናው፣ የሚያደርሰው፣ ወደ ልምላሜ የሚያመጣው መልካም እረኛ ኢየሱስ ክርስቶስ ብቻ ስለሆነ ጌታን ኢየሱስ ክርስቶስን ከያዝን እንቆማለን። ጌታን ኢየሱስ ክርስቶስን ካልያዝን ስንከፈል፣ ስንጣላ፣ ስንከራከር ማለቂያ ወደ ሌለው የሰው ማህበር ውስጥ ነው የምንገባው ወገኖች። በክርስቶስ ምን አለበት? እስቲ እንሻረውና ልቁም። እነሱ ምን አለበት ነው ያሉት? ጋኔን አለበት አሉ። በክርስቶስ ኢየሱስ በናዝሬቱ ኢየሱስ ውስጥ ምን አለበት? ውስጡ ምን አለው? ይሄ ጋኔን ነው ብሎ ያሉ ሰዎች እነሱ ምን አለባቸው ይሆን ውስጣቸው? አንድ ነገር ቢጣላ እኮ ነው፣ ቢጣላቸው ነው። ውስጣቸው የሞላ ሌላ ነገር ስላለ ነው። አይሁድ ይህንን ሲሉ ምን ቢሞላባቸው ነው? ሕይወት ያለበትን መንገድ የጋኔን ነው ካሉ የጋኔኑን መንገድ ሕይወት ነው ይሉታል።
ሕይወት ያለበትን መንገድ፣ የዘላለምን ሕይወት ይዘን በእርሱ ከእርሱም ውጪ ሌላ ነገር አንፈልግም ብለን ካልቆምን ማንም ሰው AI ላይ የሆነ ነገር አድርጎ የሚያባብል ነገር ይሰጠናል። ወዳጃችሁ የሆነ አንድ ሰው፣ ብዙዎች እዚህ ያሉ ሰዎች የሚያውቁት፣ በ AI ጸሎት ጻፍልኝ አለው። AI ውም ደግሞ በጣም መረጃ ሞልቶታል። ወደፊት መናገር አይችልም እንጂ ያለፈ በሰነድ የተቀመጠውን አቀነባብሮ በጣም ጥሩ አድርጎ ጻፈለት እና ሲነበብ ጸሎቱ በጣም ግሩም ነው። በጣም ግሩም ጸሎት ጻፈ AI። ይሄ AI ይጸልያል ማለት ነው አስባለ። እንግዲህ ጥያቄ አመጣ። አንዳንድ ሰው አዎ ሳይጸልይ አይቀርም ሊል ነው። እንግዲህ AI ውን እኮ ነው፣ ማሽኑን፣ ዜሮና አንድን። ምክንያቱም በቃላት እንዴት እንደምንታለል፣ እግዚአብሔር በክርስቶስ ኢየሱስ በጎች ልምላሜ የሚፈልጉ፣ ማረፍ የሚፈልጉ፣ የጠፉ ሊመለሱ የሚገባቸው እንዴት አድርጌ አርፋለሁ የሚሉትን ሰዎች ነው የሚፈልገው። ንግግር ችሎታ የቃላት አይደለም። ወይም በዚህ ምድር ላይ የሚሰራ ደስ የሚሉ ብዙ ነገሮችን ማከናወን አይደለም። የሚያስደነግጣችሁ፣ የሚያባብላችሁ ክርስቶስ ኢየሱስ እውነተኛ ብቸኛ ዋስትና እንደሆነ እንድትጠረጥሩ የሚያደርግ ነገር እኔ አላውቅም ምን እንደሆነ ማወቅ አይቻልም፣ በእያንዳንዱ ሰው ውስጥ ምን እንዳለ። ግን ዮሐንስ እንደነገረን ከጌታም ጋር የነበረ ምስክር ስለሆነ፣ ደግሞም ስናነበው ከእግዚአብሔር መንፈስ አሰራር ጋር አንድ ስለሆነ ሌላ አንብበን ሌላ አብራርተን ልንነጋገር አንችልም። የእግዚአብሔር ቃል እንደሚል ሕይወት እንዲሆንላችሁ እንዲበዛላችሁ ክርስቶስ ኢየሱስ ይበቃችኋል። እንጸልይ።